ሀሴትና ባዩሽ የመጨረሻው ላይ ደርሰዋል። አንድ step ቢራመዱ እውነታው ላይ ይደርሳሉ። እነሱም ልባቸው ፈርቷን መሰለኝ ተረበተብተዋል። ባዩሽም እስከ ወትሮ ዛሬ በጣም ተጨንቃለች። መስፍኔ ወደ ሀሴት ሱቅ አቅንቶ ሰላምታ ታቀረበላት በኋላ የልጅነት ፎቶ እንድታሳየው ጠየቃት። ምክንያቱም መስቀሉን አድርጋ እሷም መስፍን ዝም ብሎ እንደማይመጣ ስለገባት ቶሎ ተቆጥታ ከሱቋ እንዲወጣ አደረገችው። በዚህ በኩል ዛሁኑ እንዴት እውነቱ ሊወጣ ይችላል? እስከ ዛሬም ሊወጣ ነው እያን ዛሬ ድረስ ደርሷል ልትሉ ትችላላችሁ። ውድና የተከበራችሁ ተመልካቾች የዛሬው ለየት የሚያደርገው በዚህ በኩል እነ አሴር እየተከታተሉ ነው። መስፍኔ አለ፣ ልጆቹ ጥርጣሬ አለ፣ ፖሊሱ አለ። ሀና ራሱ ለአባቷ የምትነግረው ምን አይነት ክፉ ጓደኛ እንዳለች ከጀርባ ሆና እንደምታሴር ሰራተኛዋ፣ በጣም የብዙ የመሳሰሉ ነገሮች አሉ። ስለዚህ እውነቱ ሊጋለጥ ነው ማለት ይቻላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ያድርጉ። ባለፈው ክፍል 68 እንዳለቀው ለማስታወስ ያክል መስፍኔ ባዩሽን ቤት ድረስ ጠርቷት ባለፈው ሳምንት ማለቴ ፎቶ ሲጠፋ እኔ አንቺ ወይም ሰራተኛዋ ናት እቤት ውስጥ ያለችው፣ እኔም የልጅ ሀቅ እንዲወጣ ስለምፈልግ ላጠፋው አልችልም። ሰራተኛዋም ይህን ታደርጋለች ብዬ አላምንም፣ ምክንያቱም አታውቅም። ስለዚህ እኔ ራሴን በደንብ ነው ማመነው፣ ራሴ ስሜት የሚመራኝን እከተላለሁ። ባዩሽ አንቺም ታውቂያለሽ፣ ስለዚህ አንቺ ነሽ እያለኝ ነው ስላት፣ እሷ ደግሞ ተቆጥታ ተነስታ ወደ ቤቷ ሄዳ ነበረ። ወደ ሱቅ መታ ለሀሴት ተጠንቀቂ፣ ቶሎ ቶሎ ብለሽ ገንዘቡን አምጪ፣ ካሉት ቤቶች አንዱን በስምሽ ታርግልሽ እያለቻት ለሀሴት እየነገረቻት ነበር ድራማው የተጠናቀቀው። ስለዚህ በዛው ቀጥሏል። ሴትዮዋ ፍርሃቷ ወይም እውነቱ መውጫው ስለደረሰ ነው መሰለኝ ቶሎ በሴትዬ በስምሽ አድርጊ ትላታለች። ልጅቷም ወደ ቤት ከገባች ወይም ሀሴት እቤት ገብታ እራት ከበላች በኋላ ወደ ክፍሏ ታቀናለች። ሜላትም ክፍሏ ገብታ ምን ነው ልጄ እየጠበቅንሽ ነበር እኮ ለምን አትጫወችም ስትላት፣ እሷ ግን እህቷና ወንድሟ እንዳተቀበሏትና እየደበርኳቸው ስለመሰለኝ ለዛ እንዲጫወቱ ብዬ ነው የሄድኩት። እናቴ እኔ ምንም እንድትጨነቅብኝ አልፈልግም። ነገር ግን የከፈሽልኝ ሱቅ በቂ ነው፣ እባክሽ እኔ ከዚህ ቤት ወጥቼ ቀስ እያሉ ይልመዱኝ ትላታለች። እናቷም ሜላትም አይ ልጄ እንደዛ እንኳን አታስቢ፣ እንዴት ቢጠግቡ ነው እንደዛ የሚሉት ብላ አሻሽታ ታቅፋትና ደግሞም አትከራይም ካሉ ከቤቶች ውስጥ አንዷን አንዱን በስምሽ አዞርልሻለሁ ትላታለች። እሷም ባላሰበችው መንገድ እንዴት አድርጌ ልንገራት እያለች እያሰበች እያሰላሰለች ስለነበረ ገጠመኙ ስትመጣላት ነገረቻት። በዚህም በጣም ደስ አላትና አልጋ ላይ ዘለለች። እሰይ ተሳካልኝ አለች። በዚህ በኩል ትናንት ዱብ ዱብ ወይም ዱብ አለ ስላስቀየማት ደውሎ እንድንገናኝ ይላታል። እሺ ብላ ሱቅ ይመጣና ሱቅ መጥቶ ሰላም እያላት እያለ አክስቷ ወይም ባዩሽ ሱቅ ውስጥ ነበረች። ባዩሽ ከወትሮ በጣም ተጨንቃለች። መስፍን የነገሩን ከያዘው እንደ ቀላል እንደማታየው ታውቃለች። የፖሊሶቹ ብትሰማማን በልብሷ ላይ ነበር ሽንቷን የምትለቀው። ስለዚህ እሷ ቁጭ ብላ ምሳ በልተው ሽንት ቤት እጇ ልትታጠብ ስትል ይቅርታ አድርገሽልኛል ስላት፣ አዎ አሁን ግን አክስቴ ስላለች ቶሎ ከዚህ ጠፋ ትለዋለች። እሺ ይቅርታ ስላረግሽልኝ በጣም አመሰግናለሁ ብሎ ዱባለ ወይም ዘሪሁን ሆኖ የተዋወቀ ከአሜሪካ የመጣው ልጅ እጇን ሲስማት ታያታለች። በጣም ደንግጣ ስለነበረ እርግብ እየተንቀጠቀጠች ቆማ እያለ እኔ ቁጭ በይ ትላታለች። ቁጭ ስትልም ይኸውልሽ እኔ ከማንም ጋር ብትንዘላዘሊ ችግር የለብኝም፣ እኔ ግን ካለምኩት ዓላማ አንድ ፍንክች ብትይ አንቄ ነው ምገልሽ ብላ ትላታለች። ሀሴትም ለጥቅሟ እንደፈለገቻት ወደኋላ መለስ ብላ ክረምት ውስጥ ሰርታ ከክረምት ውስጥ ደግሞ ማታ ማታ እየተማርኩ ወይም ቀን እየሰራሁ ማታ እየተማርኩ ልኑር ስትላት አይ አትማሪም ብላ እኔ ጋ እኮ እንደዚህ አይነት ቀልድ የለም ብላ በፌስታል ልብሷን አንጠልጥላ ባህር ዳር እንደሸኘቻት አስታወሰች። ለነገሩ ይሳካልኝ እንጂ እነዚህንም አልሰማቸው፣ ግን በአክስቴ አይነት እኮ እነዚህ በጣም መልካም ሰዎች ናቸው ብላ ታደንቃቸዋለች። ሀንቾ ሜላት ቤታችን እንዳትመጭ ስላለቻት ደብሯታን ቤት ውስጥ ነበረች።
ለአሴል ደውላ ና ቶሎ እስቲ ዛሬ ደብሮኛል ትለዋለች። እሱም መጥቶ ከኛ ግን እንትና አትሻልሽም ይላታል። ሰላም እዛ እኮ እንዳትሄጂ ተብያለሁ ለዛ ነው ትለዋለች። እሱም ምን እኔንማ ጣል ጣል አድርገሽኝ ለዱብ ዱብ ነው እኮ ወይም ለተምቹ ነው እኮ የምትደውይለት ሲላት፣ እኔ እኮ እናንተ ሁለታችሁ ስትጨቃጨቁ ደስ ስለሚለኝ ነው፣ ፈጽሞ አንተን ከማንም በላይ አስበልጬ አይደለም። አዲስ አበባ ስመጣ የመጀመሪያ ጊዜ ያገኘሁት አንተን ነው። ስለዚህ አንተን በማንም አልተካህ ትለዋለች። በጣም ደስ ይለዋል። ያንንም ደስ እንዳለው አሴት ለዚህ ንግግርሽ አንድ ሻይ ያስፈልግሻል ብሎ ሻይ ይጋብዛታል። አባቷና ወይም ከአሜሪካን የመጣው የተምቹ አጎት ቁጭ ብሎ ሻይ ቡና እያሉ ቡና እየጠጡ እስቲ ህይወት ምን ነው በጭንቀት ተወጥረሃን ትለውም እኔም አልሰራም ልጅም ትምህርት ጀምራለች ስራም ጠፋ፣ ስለዚህ ህይወት እንዴት ይገፋል የአዲስ አበባ ኑሮ በዛ ላይ ብለው ጋሼ ለተምቹ አጎት ያወጉታል። አብሽሪ ነገሩ በሁሉም ነገር ይሳካል፣ ፈጣሪ ያለው ነው የሚሆነው፣ ግን በጭንቀት ምንም አይሳካም። አቶ ነዋ ላይ አብሽሪ ብሎ እሱም የጓደኝነት ልኩን ያበረታተዋል። ይህም ምሳ ከበሉ በኋላ ወይም ከተጨዋወቱ ሻይ ቡና ካሉ በኋላ ሀና ወደ እነ ሜላት ቤት ታጥቀናለች። ሰላም ፈልጋ ነበረ። ድንቅነሽ እየዘፈነች ነበረ። እየዘፈነች እያለ ድንገት በር ትከፍትባትና ትገባለች። እሺ ድምፃዊ እንዴት ነሽ ትላታለች። ደህና ነኝ ትላታለች። ከዛም ትርንጎዬ መጣሽ ምን ልገዝሽ ትላታለች። እሷም ትርንጎ ያለችውን ስም እኔም ጨምሬ ሳልወድላት አልቀርም። እሷም ምንም ቦጣሽና ነው የኔ ልዕልት ይህን የመሰለ ቁንጅና ይዘሽ እዚህ ኩሽና ትላታለች። አይ ይሄ እንደነበረ ማን ስራ እንደነበረ እኮ እኔም እኮ ነበርኩበት ይሄን ስራ ትላታለች። አዎ የሜላ ጓደኛ ነግራኝ ነበር ሳልነግርሽ ባለፈው እሷን ስታይ ተደናበርሽ። ምንድነው ምንድነው ምን ሆነሻል? ምን አስፈራራሽ? ትላትም ድንቅነሽም ምንም ድንብላልም ምንም ነገር እንዳላለቻት ወይም ምንም ነገር ተይኝ ትላታለች። እሷም መንገር ፍላጎት ተለለሽ እተውሻለሁ ትላታለች። እሺ ትላትና ተይ ስላለቻት ስለተረዳሽኝ አመሰግናለሁ ብላ ድንብላልም ወደ ሽንኩርቷ አቅንታ ሀና ግን ማንም ሰው ከሌለ ቻው ብላ ልትወጣ ስትል ድንገት በር ላይ መስፍኔን ታገኘዋለች። መስፍኔ ከሀሴል ሱቅ ነበር የመጣው። ስለዚህ ነይ እስቲ ሀና እየፈለግኩሽ ነበረ ይላታል። ምነው ጋሼ በሰላም ፈለጉኝ ብላ ቁጭ ብለሽ እንዳለ እያላት ስልክሽን እስቲ አንዴ ስጭኝ የልጅነት ፎቶ የለሽም ይላታል። እሷም ስልኳ አዲስ አበባ ስትመጣ ከደሴ እንደተሰረቀባትና ይሄ ደግሞ በስራና በአባዬ በሽታ ምክንያት እንደተወጠርኩ ስለማታውቅ ስለዚህ ፎቶ እየተነሳሁ አይደለም ትለዋለች። እሱም ያለውን ግን ሌው ብሎ ስልኩን ተቀብሏት ሁሉንም ፎቶዎች ያያል። እሷም ግራ ገባትና ስራ ግን ከጨረስኩ ልሄድ ትለዋለች። እሺ ብሎ እሱም መልካም ቀን ተመኝቶላት ትሄዳለች። ሀሴት ለዛ ከአሜሪካ ለመጣው ሰውዬ ደውላለት ነበርና ወይም ለተምቹ ደውላ እንገናኝ ትለዋለች። እንደምትቀጥሪ ግን አላወቅኩም ነበረ። አይ አክስቴ ተመታብኝ ተቻኩላ ሂድ ብልህም እደውላለሁ ያልኩት ግን ከልቤ ነበር ትለዋለች። እሱም ከልቡ በመሆኗ ደስ ብሎት ስለዚህ ስለ ኑሮ ስለ ሕይወት እያወሩ እየተጨዋወቱ እያለ አክስትሽ ግን በጣም ቁጡ ናት እያለ ሊያወጣጣት ይሞክራል። አዎ አክስቴ በጣም ቁጡ ናት፣ ግን የእውነት አክስትሽ ናት ይላታል። አዎ የአባቴ ታናሽ እህቱ ናት ትለዋለች። አንድ መረጃ ያዘ ማለት ነው። ምክንያቱም አሴል ወይም ታምቹ መረጃ ሊሰበስብ እንጂ ከአሜሪካ የወጣ ወይም የመጣ ወይም እሷን ወዶ አይደለም፣ መረጃ ለመቃረም ያክል ነው። ስለዚህ ይህን ተተባባሉ በኋላ እንግዲህ እሷ ግን ትንሽ ጠርጠር አድርገችና ምነው ስለ አክስቴ ትጠይቀኝ ነው? አይ እንደዛ ዘመድ አይቆጣም ብዬ ነው ብሎ ይላታል። እሷም እሺ ትላለች። ግን ሜላት ይህን ሚስጥር ታውቂ ይሆን ወይስ አታውቂ ይሆን? ምን ይፈጠራል? ምክንያቱም መስፍን ይሄን አርፎ ቢቀመጥ ራሱ በሶስት በኩል ነው የተነሱባቸው። በዚህ በኩል እነ ሰላም ወይም ምላሴ እሱም ተነስቶባቸዋል። ፖሊሱ አለ፣ ተምቹ አለ፣ አሴል አለ። ሀና ደግሞ ሴትዮዋ ከጀርባዋ ሆና የምትሆነውን ነገርና ሜላት ፊት የምትሆነው የተለያየ ፊት እንደነበረ አባቷ ነግረዋለች። ስለዚህ ሙሉ በሙሉ ትኩረታቸውን ባዩሽ ላይ አድርገዋል። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች ለዛሬ ኖላዊ ድራማን ክፍል 69ን ይዤላችሁ መጥቼ ነበረ። ይህን ይመስል ነበረ። ስለተከታተላችሁ ከልብ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትመለከቱኝ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።